ሰላም አለይኩም ወራህመቱላሂ ወበረካቱ። ውዶች እንዴት ናችሁ? እንዴት ዋላችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር በጣም መልካም ነው። በጣም ደህና ነኝ። አልሐምዱሊላህ ረቢል ዓለሚን። ጁማ እንዴት ነበረ? እኔ አሞኛል አሞኛል፣ ይኸው አሞኛል፣ ታምሜያለሁ። ያሳመመሽ ምንድን ነው ብትሉኝ የሀገራችን ሰላም ማጣት፣ የህዝባችን መሰቃየት፣ ወንድሞቻችን መሰቃየት። እውነቴን ነው። ትናንትና አይ እንደዛ ሲሰቃዩ እንደዛ ሲሰቃያ ርህራሄ የሌላቸው ከሰው ሰው ከኛ ከሰው እናት እኮ አንድ ናት፣ አገር እኮ አንድ ናት። ተወልደው እንደዛ ሲሰቃዩ እንደዛ ሲያሰቃያቸው ወንድ ልጅ አይቼ ይሄው ታምሜያለሁ። ልቤም በጣም ታምሜያለሁ። ያው ዶክተሩም ልቤ ለም ስለተጨናነሽ ነው ጭንቀት ነው አለኝ። አልሐምዱሊላህ ብቻ መድኃኒት ተሰጥቶኝ መጥቻለሁ ማለት ነው። ያው መድኃኒት እየወሰድኩ ነው። እስኪ አልሐምዱሊላህ። እና ለምንድን ነው እንደዚህ የምንሆነው? ለምንድን ነው አንድ የማንሆነው? የሰው ልጅ እንደው አህያ እንኳን እንደዚህ አይመታም። የሰው ህይወት እኮ ነው። እንስሳ እንኳን ሲታረድ፣ ከብት ሲታረድ፣ ፍየል ሲታረድ ቢላዋ አታሳዩአቸው፣ ደብቁ ይባላል። ቢላዋውን አዩት፣ ደብቁላቸው ይባላል። የሰው ልጅ እንደዚህ እንደዚህ እንዴት ይሰቃያል? ኧረ ተው አንዱ እንሆን፣ ኧረ እንተዛዘን፣ ኧረ እንተሳሰብ፣ ኧረ አንጨካከን። የውመል ቂያማ እኮ ሰው የገደለ ሰው እኮ የውመል ቂያማ መቀመጫ የለውም። በጣም ክልክል ነው። ኧረ ሀገራችንን ሰላም አድርግልን። ኸይሩን ነገር አቅርበህ መጥፎን ነገር አርግልን አላህዬ። ኧረ አንተ በቃ በለን ያ ረቢ፣ ያ ከሪም፣ ያ ረሂም። አረ ምቀኛችንን አንተ ያዝልን፣ ከይር ከይሩን አቅርብልን፣ ምቀኛን ያዝልን አላህዬ። ምን አደረግን? እንደው በጣም ያሳዝናል እኮ እጅግ በጣም ያሳዝናል። ምን ማድረግ አለብን? ወዛ አገር መቀመጫ አጡ ወንድሞቻችን። እዚህ ደግሞ ሰርተን እንበላለን ብለው ይሄን ያህል ስቃይ፣ ይሄን ያህል ስቃይ፣ ይሄን ያህል። ኧረ ተው እንተዛዘን። ኧረ የሰው ልጅ እንደ አህያ፣ ኧረ የሰው ልጅ ሜዳ ላይ አውድቅ። እባብ ነው። እባብ ስለሚናደፍ ጭንቅል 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 ራስ ራሱን ተብሎ ይገደላል። ለምን እንደሚገደለው ስለሚነድፍ ነው። እባብ መጥፎ ስለሆነ የእባብ ልጅ እንደው የእባብ ልጅ መሰሎቻቸው የሰው ልጆች እኮ ናቸው። ትንሽ ርህራሄ የላችሁም? አታስቡም? አንድ ምን ነው ምን ችግር አለው? ብንተሳዘብ ምን ችግር አለው? ለራበው ብናበላ፣ ለታረዘው ብናለብስ፣ ለተቸገረው ብንደጋገፍ፣ አይዟችሁ አብሽሩ ብንባባል ምን ችግር አለው? ይሄን ያህል ስቃይ ከሚሰቃዩ ማለት ነው። ያ ረቢ አላህ ያ ከሪም፣ ዛሬ ጁምአ ነው። አንተ ከይሩን ነገር አቅርብልን፣ ምቀኛችንን አንተ ያዝልን። የብድግድግ አረ ያለብህ ጌታ፣ አረ ያ ረቢ ሀገራችንን ሰላም አድርግልን። እናት አባቶቻችን ወንድም እህቶቻችን አይሰቃዩብን። እንደዚህ ሲሰቃዩ ማየት የለብንም። አንድ እንሁን፣ እንተዛዘን፣ ብሔር አንምረጥ። የሰው ልጅ አንድ ፈጣሪ ነው የሚፈጥረን፣ አንድ ነው ፈጣሪያችን። የተለያየ ፈጣሪ የለንም። አንድ። በሃይማኖት ከምንባላ፣ በዘር መንዝር ከምንባላ፣ በጎጥ ምን ችግር አለው? እንደ ድሮ የድሮ አባቶቻችን እናቶቻችንን ይዘን ብንሄድ። እኔ አሞኛል፣ ከምር አሞኛል። ይኸው አሁንም ሆስፒታል ቀጠሮ አለኝ። ልቤ አሞኛል፣ ታምሜያለሁ። አላዬ አዎ እኔ እናቴ ብኩር እወዳለሁ፣ ቡናም እወዳለሁ። አላህዬ አንተ ጠብቅልን፣ ሀገራችንን ሰላም አርግልን፣ ህዝባችንንም ሰላም አርግልን፣ ወንድም እህቶቻችንን ሰላም አርግልን፣ ሰላሙን አንጣልን፣ ሰላሙን አብዛልን። በቃ ይበለን። እስከ ዛሬው በቃ በቅቷል፣ ይበቃል ይበለን። ከአሁን በኋላ በቃ ተሳስበን ተዛዝነን ተደጋግፈን እንኑር የሚለውን ጊዜ ቅርብ ያርግልን። እንግዲህ ውዶችዬ በአረብ ሀገር በሰው ሀገር ያለ ነው ሙስሊም ክርስቲያን፣ እህት ወንድም ወገኖቻችን ተሳስበን ተደጋግፈን የምንኖር ያድርገን። ይህን ነው የምለው። የሰው ልጅ ሲሰራ አግኝቶ ተባብሮ ተጋግዞ ሲኖር ነው ደስ የሚለው። አብሮ በልቶ ጠጥቶ ተመካክሮ ነው ደስ የሚለው። እና አላህ አብረን የምንበላበት የምንጠጣበትን ጊዜ፣ የምንዋደድበት፣ የምንጠያየቅበትን ጊዜ ቅርብ ያርግልንና ለማንኛውም ለእኔም ዱአ አድርጉልኝ አሞኛል እላችኋለሁ ውዶችዬ። ቻው።